የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት ቤት መጠለያችን ነሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የሰንበት ትምህርት ቤት ተማሪዎች፣ ወጣቶቻችን፣ የ10ኛው የሰንበት ትምህርት ቤቶች ዓለም አቀፍ አንደኛው 10ኛው ጉባኤ ከሰኔ 5 እስከ 6 ቀን ድረስ ሲከናወን መቆየቱ ይታወሳልና በዚሁ ሂደት ውስጥ የነበሩትን ሀሳቦች አንድ በአንድ ለማየት እንሞክራለን። እንግዲህ በዚሁ ጉባኤ ላይ ከ31 አህጉረ ስብከት የተውጣጡ የሰንበት ትምህርት ቤት የመምሪያው ኃላፊዎች እንደዚሁም ደግሞ ከሶስት ሶስት የአንድነቱ ተወካዮች በአጠቃላይ ተገኝተዋል። በዚሁ ጉባኤ ላይ በሰኔ 5 የጠዋቱ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን ሊቃነ ጳጳሳትና ከመምሪያ የተለያዩ ኃላፊዎች ጋር ተገኝተዋል። ከተገኙም በኋላ በማስቀጠል የጸሎት መርሃ ግብሩን በመክፈት በመንበረ ጸባዖት ቅድስት ሥላሴ ካህናት ስርዓተ ጸሎቱ ተከናውኖ መርሃ ግብሩ ተከፍቷል።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት ቤት መጠለያችን ነሽ።
ኦ አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ። ኦ አባ ቅዱስ ቀቦሙ። ኦ አባ ቅዱስ ቀቦሙ በስምከ ወበኃይልከ እቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀለሚንጦስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ ዶክተር አቡነ አረጋዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውጭ ግንኙነት የበላይ ኃላፊና የቅዱስ አባታችን ረዳት ሊቀ ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎችና የድርጅቶች ኃላፊዎች እንዲሁም ምክትል ኃላፊዎች፣ ክቡር መምህር እንቆ ባህሪ ተከስተ ብርሃን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ ዋና ኃላፊ፣ በስርዓተ ትምህርቱ ትግበራ ጉልህ ድርሻ ይዛችሁ እየደከማችሁ ያላችሁ ሊቃውንተ ቤተ ክርስቲያን፣ ከሁሉም አህጉረ ስብከት በሀገረ ስብከት ሰንበት ትምህርት ቤት ዋና ክፍል ኃላፊ፣ የሰንበት ትምህርት ቤት አንድነት ተቀዳሚ ምክትል ሰብሳቢና እንዲሁም ምክትል ሰብሳቢዎች፣ በዚህ በ10ኛው የሰንበት ትምህርት ቤት ሀገር አቀፍ ጉባኤ ተሳታፊ የሆናችሁ ሁላችሁም እንኳን ለ10ኛው የሰንበት ትምህርት ቤት ዓመታዊ ጉባኤ በሰላም አደረሳችሁ እያል ከዚህ በመቀጠል መርሃ ግብራችንን በመንበረ ጸባዖት ቅድስት ሥላሴ ካቴድራል ካህናት ይመራል። በቀጥታ ወደዛ ወስዳችኋለሁ።
ተንሥኡ
ለጸሎት።
ተሳሃለነ።
ለኩልክሙ።
መንፈስከ።
እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬዩ ወይሬዩ ወፈተው ይስምዑ አንትሙ ዘትሰምዑ ወይሰምዑ። ለክሙሰ ብፁዓት አዕይንቲክሙ ለርእያ ወአእዛኒክሙ ለሰማዕ። ወከማሆሙ ለነኒ ረስየነ ድሉዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
በእንተ ወንጌል ቅዱስ።
ሰነድ ልዋን ለሰሚዐ ወንጌል ቅዱስ።
ህየንተ አበዊኪ ተወልዶ ለኪ ደቂቅ ወትሰይምዮሙ መላእክተ ለኵሉ ምድር። ወይዘክሩ ስመኪ በኵሉ ትውልደ ትውልድ። ሃሌሉያ። ቅድመ ዓለም የነበረ ዛሬም ያለ ወደፊትም ዓለምን አሳልፎ የሚኖር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ የሆነውን ወንጌል ቆማችሁ ስሙ።
ቅዱስ ዘዜነ ማቴዎስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ።
ወሐዋርያሁ ለእግዚእነ ኢየሱስ ክርስቶስ ወልደ እግዚአብሔር ያሉት ስብሐት ምድር እስከ ዓለም ለዓለመ ዓለም። የማቴዎስ ወንጌል ምዕራፍ 28 ከቁጥር 16። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባየቱም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ነገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱ፣ ሕዝቡን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁሉ ጊዜ ከእናንተ ጋር ነኝ። ሰማይ ወምድር የሀልፍ ወቃልየ ኢየሀልፍ እግዚእ ለአርዳኢሁ።
አቢይ ዜማ ተሰማ በሰማይ ዘመላእክት ግናይ እንዘ የዐርግ ወልድ።
ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ የዚህ 10ኛው የሰንበት ትምህርት ቤት ሀገር አቀፍ ጉባኤ ተሳታፊዎች በሙሉ፣ ከዚህ በመቀጠል በመርሃ ግብራችን መሰረት የእንኳን አደረሳችሁ መልእክት መምህር ጥላሁን ደሲሳ የሰንበት ትምህርት ቤት ሀገር አቀፍ የሰንበት ትምህርት ቤቶች አንድነት ጉባኤ ተቀዳሚ ምክትል ሰብሳቢ ያቀርቡልናል። ወደ እሳቸው ወስዳችኋለሁ።
ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤት ማደራጃ መምሪያ ዋና ኃላፊ እንዲሁም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አረጋዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት ሊቀ ጳጳስና የቅዱስ ፓትርያርክ ልዩ ጽሕፈት ቤት ረዳት፣ መምህር እንቆባሪ ተከስተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ እንዲሁም የመምሪያ ኃላፊዎች፣ ከየአህጉረ ስብከት ተወክላችሁ የመጣችሁ ውድ እንግዶችና ከልዩ ልዩ ቦታ የመጣችሁ እንግዶቻችን፣ ከሁሉ አስቀድሞ ለዚህ ጊዜ ጠብቆ ላደረሰን ለልዑል እግዚአብሔር ክብርና ምስጋና እያቀረብን የሰንበት ትምህርት ቤት አንድነት በቅዱስ ሲኖዶስ በተሰጠው የአገልግሎት መዋቅራዊ አደረጃጀት መሰረት የሰንበት ትምህርት ቤቶችን አገልግሎት በማደራጀት በአንድነት እንዲያስቡና እንዲሰሩ በማድረግ ትኩረት አድርጎ ዘርፈ ብዙ እንቅስቃሴዎችን በማድረግ ይገኛል። በተለይም በ2013 ዓመተ ምህረት በተደረገ የሀገር አቀፍ አንድነት አመራር ምርጫ ተከትሎ ስራ አመራሩ ክፍሎችን በማዋቀር የሰው ኃይል በማደራጀት በተዘጋጀ ስልታዊ እቅዱ መሰረት እየሰራ ሲሆን የበለጠ ትኩረትም በመስጠት አንደኛ፣ ዘመኑን የዋጀ በጥናት ላይ የተመሰረተ ስራን ለመስራት የ50 ዓመት ፍኖተ ካርታ ዝግጅትን በመስራት በማዘጋጀት፣ የሀገር አቀፍ አገልግሎት ከቢሮ አደረጃጀት ጀምሮ በባለሙያ በማዋቀር፣ የስርዓተ ትምህርትን መጽሐፍ ዝግጅትን በተለያዩ ቋንቋዎች ማስተርጎም፣ የመረጃ ስርዓትን የሚዲያን አገልግሎት የማደራጀት ማስጀመር ስራ፣ የአህጉረ ስብከት ግንኙነት መረጃ ልውውጥና በግንኙነት ክፍል ማጠናከር፣ በቤተ ክርስቲያን ፈተናዎች የበኩላችንን ድርሻ ክፍተቶችን የመሙላት እንቅስቃሴ የማጠናከርና እነዚህን መሰል መሰረታዊ ስራዎችንም በመስራት ላይ እንገኛለን። ይህንም ስናደርግ ስራዎቹን ከቅዱስ ፓትርያርካችን፣ ከቅዱስ ስራ አስኪያጁ፣ ከመምሪያው ሊቀ ጳጳስ ኃላፊዎች ጋራ መመሪያና ድጋፍ በመጠየቅ ውይይት እያደረግን በተናበበ መልኩ እያከናወንን እንገኛለን። ስራውንም በዘላቂነት ውጤታማ ለማድረግ የስልታዊ እቅድ ማስፈጸሚያ በባለሙያ የተጠናገረ ፕሮጀክትን በመቅረጽ ለቅዱስ ፓትርያርኩ አቡነ ማትያስ በማቅረብ ይህንኑ መመሪያ በመቀበል ይህንኑ ሀሳብ መመሪያ በመቀበልና በጠቅላይ ስራ አስኪያጁን የማስፈጸሚያ መመሪያ ደብዳቤ በማጻፍ ማለትም የተዘጋጀውን ፕሮጀክት በሁሉም መዋቅር በተደራጀ መልኩ ለመፈጸም ይረዳ ዘንድ ከጠቅላይ ስራ አስኪያጁ እንድንፈጽመው የተሰጠ የስራ ዝርዝር አለ። ይኸውም አንደኛ፣ የፕሮጀክቱን ሁለንተናዊ በጠበቀ መልኩ ማስፈጸሚያ የሚሆን ልዩ ልዩ ዝርዝር ፕሮጀክቱን በየዘርፉ እንዲዘጋጁ ማድረግ፣ በሁሉም የቤተ ክርስቲያን መዋቅር የሚገኙ የሰንበት ትምህርት ቤት ወጣቶችን በማሳተፍ ቅድስት ቤተ ክርስቲያን በሙያቸው አስተዋጽኦ እንዲያበረክቱና እንዲያገለግሉ ሁኔታዎችን ማመቻቸትና ማሳተፍ፣ በፕሮጀክቱን ለመተግበር የሚያስችል ሁለንተናዊ የቤተ ክርስቲያን መዋቅርና አገልግሎቶችን ያሳተፈ የፋይናንስ mobilization ስራ ልዩ ልዩ ስልት ቀይሶ መተግበር፣ ከፕሮጀክቱ ሰፊነትም አንጻር በተለያዩ ቁሳቁሶች መደገፍ የሚያስችሉ በጎ አድራጊዎችን እንዲሳተፉ ማድረግ፣ ፕሮጀክቱን በሁሉም የቤተ ክርስቲያን መዋቅር በየደረጃው የሚተገበር በመሆኑም ሁሉንም ያሳተፈ እንዲሆን በሀገር ውስጥም በውጭ ሀገርም ባሉ አህጉረ ስብከት የተለያዩ ንዑሳን ኮሚቴዎችን በማዋቀር በሰፊው እንዲሰራ በማሰብ ይህ ቅድስት ቤተ ክርስቲያን የሰጣችሁን ታላቅ ኃላፊነት እንድትወጡ የሚል መመሪያ የተሰጠ ሲሆን፣ ቀጥሎም ከመምሪያችን ሊቀ ጳጳስ ኃላፊዎች ጋራ ውይይት በማድረግ እስከ ታችኛው መዋቅር ለማውረድ እየሰራን ሲሆን ዝርዝሩን ከዛሬ ጀምሮ በምናከናውነው መርሃ ግብር ላይ የምናሳይ ይሆናል። እንደሚታወቀው አሁን ያለንበት የፈተና ዘመን በሆኑ ይህንን ፈተና ለማለፍ እውነተኛ ትምህርት በመማር ትውልዱን በማስተማር በጽናት እውነትን መርህን መሰረት አድርገን መስራት የበኩላችንን ድርሻ መወጣት ከምንጊዜውም በላይ ግድ የሚል ነው። በመሆኑም ያሉንን ሀሳቦች ለቅዱስ ሲኖዶስ በማቅረብ መመሪያ በመቀበልና ለመፈጸም ጥረት እየተደረገ ሲሆን ውስጣዊ ችግሮቻችንን፣ ፈተናዎቻችንን ከአባቶቻችን ጎን በመሆን ችግሩን ለመፍታት ከምንጊዜውም በላይ ቆርጠን ተነስተናል። በዚህ ሂደት በተለይም ውስጣዊ ችግሮቻችንን ለመፍታት በሚደረገው ሂደት ከአጥቢያ እስከ ጠቅላይ ቤተ ክህነት ባለው ሁሉም መዋቅር በአንድ ድምፅ በመናበብ በዘላቂነት ስትራቴጂ መፍትሄዎችን በጥናት እየለየን መፍትሄዎችን፣ አቅጣጫዎችን፣ ልዩ ልዩ መርሃ ግብሮችን በመዋቅራችን እያወረድን የምንሰራ መሆኑን እንገልጻለን። በዚህ ሂደት ለአንድነታችን ለቤተ ክርስቲያችን የማይጠቅሙ ውስጣዊ የሆኑ የዘረኝነት ብልሹ አሰራርና ሙስናን ነቅለን ለተተኪው ትውልድ ጠንካራና ንጹህ አገልግሎት ለማስረከብ ሁልጊዜም ልንሰራ ይገባናል ብለን አምነናል። በዚህ ሂደት የቅዱስ አባታችን የቅዱስ ሲኖዶስ የአባቶቻችን ቡራኬ፣ መመሪያ፣ ጸሎት በመተማመን ሁላችንም በያለንበት በርትተን በአንድነት እንድንቆምና እንድንሰራ በሀገር አቀፍ አንድነት ስም መልእክታችንን እያስተላለፍን በድጋሚ እንኳን ለ10ኛው የሀገር አቀፍ የሰንበት ትምህርት ቤት አጠቃላይ አንድነት ጉባኤ አደረሳችሁ በማለት መልእክቴን አጠናቅቃለሁ።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት ቤት መጠለያችን ነሽ።
በማስከተልም ብፁዕ አቡነ ቀሌምንጦስ የሰንበት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ ቅዱስ አባታችንን የመግቢያ ንግግር እንዲያደርጉ በጋበዙት መሰረት ብፁዕ ቅዱስ አባታችን የጉባኤ መክፈቻ ንግግርና አባታዊ የሥራ መመሪያ በመስጠት ጉባኤውን በይፋ ከፍተዋል። በዚሁ መልእክታቸውም ዛሬ ቤተ ክርስቲያን በርካታ ፈተናዎች ውስጥ መሆኗን በመገንዘብ እርስ በርስ በመተባበር የቤተ ክርስቲያንን አንድነት ለመጠበቅ ተግታችሁ ልትሰሩ ይገባል ሲሉ አሳስበዋል።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት ቤት መጠለያችን ነሽ።
ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ የተወደዱ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ በላይ መኮንን፣ የተወደዳችሁ የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ በዚህ በ10ኛው ጉባኤ ላይ የተገኛችሁ የየአህጉረ ስብከት የሰንበት ትምህርት ቤት ዋና ክፍል ኃላፊዎችና የአጠቃላይ ጉባኤው አባላት፣ የተወደዳችሁ በዚህ ጉባኤ የተገኛችሁ ሁላችሁም፣ ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ስላደረሰ ምስጋና እናቀርባለን። አጽንኦ ቀዊመ በሃይማኖትክሙ እንዘ ተአምሩ ከመ ሕማሙ ለዘ ዓለም ትረክቦሙ ለኩሎሙ አኀዊክሙ ወአጽንዕዋ ለተፋቅሮ። በሃይማኖት ጸንታችሁ ድል ንሱ። እናንተን ብቻ አይደለ ወገኖቻችሁን ሁሉ የዚህ ዓለም መከራ እንድታገኛቸው አውቃችሁ ፍቅርን አጽንታችሁ ያዙ። ከሁሉ አስቀድሜ እግዚአብሔር አምላካችን በምናገለግልበት ቦታና ስፍራ ሁሉ በሰላም እና በጤና ጠብቆ ዓመቱን አስፈጽሞ በዓለ ጰራቅሊጦስን አስመልክቶ ለ10ኛው የሰንበት ትምህርት ቤት ሀገር አቀፍ ጉባኤም እንኳን በሰላምና በጤና ያደረሳችሁ ለማለት እወዳለሁ። አምና 9ኛውን ሀገር አቀፍ ጉባኤ በኮቪድ-19 ወረርሽኝ ምክንያት ፊት ለፊት በአካል ተገናኝተን ባናከብረውም ዘመኑ ባስገኘው ቴክኖሎጂ በቪዲዮ ኮንፈረንስ አክብረን አልፈናል። በዘንድሮው የ10ኛው የሰንበት ትምህርት ቤት ሀገር አቀፍ ጉባኤ በአንድ ላይ ሆነን በዚህ ስብከተ ወንጌል አዳራሽ በማክበራችን እግዚአብሔርን እያመሰገንን በ2013 ዓመተ ምህረት ያከናወናቸውን ተግባራት በመፈተሽ ጠንካራ ጎናችንን በማጎልበትና በማስቀጠል እንዲሁም ድክመቶቻችንን በማስተካከልና በማሻሻል እንደ እግዚአብሔር ፈቃድ በቀጣይ በጀት ዓመትና የአገልግሎት ዘመን የምናከናውናቸው ተግባራት ላይ ፊት ለፊት በአካል ተገናኝተን ለመወያየት የበቃን በመሆኑ ሁላችሁም በያላችሁበት ባለድርሻ አካላትም የሚጠበቅባችሁን የየድርሻችሁን ኃላፊነት በመውሰድ በዚሁ ጉባኤ የሚተላለፈውን መመሪያና ሀሳቦች በመቀበል ለተግባራዊነቱ ቃል በምንገባበት እንዲሆን ይገባናል ብለን እናምናለን። አሁን ያለበት ሁኔታ በስርዓተ ትምህርት አተገባበር ዙሪያ አጋዥ የሚሆኑ መጻሕፍትን በ8 ርዕሶች በመክፈል ማለት መሰረተ ሃይማኖት፣ ቅዱሳት መጻሕፍትን፣ የቤተ ክርስቲያን ታሪክ፣ ክርስቲያናዊ ስነ ምግባር፣ ስርዓተ ቤተ ክርስቲያን፣ የዜማ ትምህርት፣ የቋንቋ ትምህርትና የስነ ጥበብ ትምህርት በሚሉ ርዕሶች ሊቃውንቱ በ8 ምድብ ሆነው መጽሐፍቱን እያዘጋጁ ሲሆን ከአንደኛ እስከ አራተኛ ክፍል ድረስ የሆነው መጻሕፍት ተዘጋጅቶ ታርሞ ይገኛል። ሊቃውንቱም ነባር የሆነውን የአብነት ትምህርት ቤት በቪዲዮ እየተቀረጹ በእያንዳንዱ የአብነት ትምህርት ቤት ላይ ጥናታዊ ጉባኤም እየተደረገ ይገኛል። በተለይም በኮቪድ-19 ምክንያት በሰንበት ትምህርት ቤት ተሳትፎ ማድረግ ላልቻሉት ወጣቶች ቅዳሜ ቅዳሜ በወጣት መምህራን በቤተ ክርስቲያኒቱ መገናኛ ብዙኃን ትምህርት እየተላለፈ መገኘቱ ለቤተክርስቲያናችንም ሆነ ለወጣቱ ትልቅ ከፍታ ሆኖ ይገኛል። ወደፊት መሆን የሚገባቸውም መምሪያው በከፍተኛ ጥረት ለሁሉም የሰንበት ትምህርት ቤት ወጣቶች የሚሆነውን እንደ ዘመናዊ ትምህርት ከአንደኛ እስከ ሁለተኛ እስከ 12ኛ የሚያገለግሉትን መጻሕፍት እያዘጋጀ በመሆኑ በበቂ ምክንያት በቂ ሁኔታ ትምህርት የሚገኝበትን ስርዓተ ትምህርት መጽሐፍት ለትግበራው እንዲያመቻች በሁሉም አህጉረ ስብከት ያላችሁ በዚህ አተገባበሪያ ዙሪያ አንዳንድ ሀገረ ስብከት እንደ አንዳንድ ሀገረ ስብከት ስልጠናዎችን በማዘጋጀት በትግበራው ተሳታፊ መሆን ይገባቸዋል። በተለይም በየትኛውም አጥቢያ የሰንበት ትምህርት ቤት በችግር ምክንያት እንዳይዳከሙ በመከታተል ትኩረት ሰጥቶ መስራት ከእናንተ ይጠበቃል። በየደረጃው ያላችሁ የሰንበት ትምህርት ቤት አመራር የዛሬው ባላደራዎች የአባቶቻችን ፈለግ ወይም ዱካ ተከትላችሁ የትውልዱን አደራ ተቀብላችሁ እየተመካከራችሁና እየተወያያችሁ በስራ ላይ ያለው መመሪያና እቅድ ሕግንም አክብራችሁ እቅዱን ለመተግበርና ለመፈጸም ለማስፈጸም መንቀሳቀስ ይገባችኋል። አሁን ካለው መልካም አገልግሎታችሁ የተሻለ እንዲሰሩ አደራ እንላችኋለን። በመጨረሻም ዘመኑ በሚፈቅደው መገናኛ ዘዴ ሁሉ ተጠቅማችሁ የበለጠ ጊዜያችሁን፣ ጉልበታችሁን፣ እውቀታችሁን መስዋዕት አድርጋችሁ ቤተክርስቲያናችሁን ለማገልገል በየደረጃው ባለ መዋቅር እየተመካከራችሁ እንዲሁም እየተወያያችሁ በምትንቀሳቀሱበት መድረክ ሁሉ የሰንበት ትምህርት ቤት ማደራጃ መምሪያ ከጎናችሁ መሆኑን እየገለጽኩ ይህ 10ኛው ሀገር አቀፍ ጉባኤ የልምድ ልውውጥና መልካም ተሞክሮ የሚገኝበት የተሻለ ትምህርት የሚቀሰምበት እንዲሆን እመኛለሁ። ወስብሐት ለእግዚአብሔር። ከዚህ ቀጥሎም ብፁዕ ቅዱስ አባታችን ጉባኤው መከፈቱ እንዲያበስሩልን በታላቅ አክብሮት እጠይቃለሁ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የተከበራችሁ የዚህ ጉባኤ አባላት ሁሉ፣ የሰንበት ትምህርት ቤት ማደራጃ መምሪያ አባላትና ዋናው ሰብሳቢው መምህር ዕንቆ ባህሪ፣ እንደዚሁም ከተለያዩ አካባቢዎች ከሩቅም ከቅርብም የመጣችሁት ሁሉ እንኳን በደህና መጣችሁ። እንኳንም ለዚህ ለ10ኛው ዓመት የአጠቃላይ የሰንበት ትምህርት ቤት ማደራጃ መምሪያ ጉባኤ በሰላም አደረሰን አደረሳችሁ። እንግዲህ የእግዚአብሔር ቅዱስ ፈቃድ ሆኖ ዓመታዊ የስብሰባ ተግባራችሁን ለመፈጸም የመጣችሁት ወገኖቻችን ሁሉ፣ የተሰበሰባችሁት ወገኖች ሁሉ እግዚአብሔር አምላክ በረድኤቱ እንኳንም በደህና መጣችሁ፣ እንኳንም ደግሞ በረድኤቱ በቸርነቱ ይጠብቃችሁ። እግዚአብሔር አምላክ ሀገራችንን የሰላም፣ የፍቅር፣ የአንድነት ሀገር እንዲያደርግልን፣ ቤተ ክርስቲያናችንን፣ ሀገራችንን፣ ሃይማኖታችንንም እንዲጠብቅልን የዘወትር ጸሎታችንም ምኞታችንም ነው እና ሁላችሁም ከያላችሁበት መጥታችሁ ይህንን የሰንበት ትምህርት ቤት ማደራጅ መምሪያን ለማጠናከርና ከፍተኛ የሆነውን ኃላፊነት ለመወጣት ስላበቃችሁ እናንተም አሁን ደግሜ እንኳን ደስ ያላችሁ እላለሁ። የሰንበት ትምህርት ቤት ወጣት ልጆቻችን ያው ለቤተ ክርስቲያናችን አለኝታዎች ናችሁ። ቤተ ክርስቲያናችን በሕግም በስርዓትም ሕግን ስርዓትም ደንግጋ ለእናንተ የሰጠቻችሁ እንድትጠብቋት፣ እንድትንከባከቧት፣ እንደዚሁም ሕዝበ ክርስቲያንን ሃይማኖታቸውን እንዲጠብቁ፣ በምግባር በሃይማኖት ጸንተው እንዲኖሩ፣ ለእግዚአብሔር መንግሥት እንዲበቁ ለማድረግም ኃላፊነት ስላለባችሁ ይህንን ኃላፊነታችሁን እንድትወጡ ቤተ ክርስቲያን አደራ ትላችኋለች።
ማእረሩሰ ብዙኅ የሚለው የቅዱስ ሉቃስ ወንጌል ላይ ያለው ማእረሩሰ ብዙኅ ወገባሩ ኅዳጥ የተባለው ነገር ሁሉ ያው በተግባር እንድንፈጽም፣ ሰአልዎ ለበዓለ ማእረር ከመ ይወስክ ገባረ ለማእረሩ፣ ለመከሩ ሰራተኛ እንዲጨምር ባለቤቱን ጠይቁት፣ ሰራተኛ እንዲጨምር ለመከሩ ለመኸሩ ወይም ለማእረሩ ሰራተኛ እንዲጠብቅ ለምኑታል። እኛም እግዚአብሔርን የምንለምነው በየዓመቱም በየዕለቱም በየሰዓቱም የምንለምነው ቤተ ክርስቲያናችንን እንዲያጸናልን፣ ሃይማኖታችንን እንዲያጸናልን፣ ምእመናንን እንዲያበዛልን፣ ፍጹም ጤነኛ የሆነ ሰላማዊ የሆነ የሰንበት ትምህርት ቤት ወጣቶች ማህበር እንዲሆንልን እንዲያደርግልን እግዚአብሔርን እንለምነው። እኛ በየጊዜው እንለምነዋለን፣ አሁንም እንለምነው። ስለ ሰላም፣ ስለ ፍቅር፣ ስለ አንድነት የማስተማር፣ የመምከር፣ የማስተባበርም ኃላፊነት አለብን፣ አለባችሁ። እና ያለውን ችግር ሁሉ ማስወገድ የምንችለው በጸሎት፣ በአምልኮት፣ እግዚአብሔርን በመማፀን፣ ምእመናንን በማስተማር፣ በመምከር፣ በማስተማር፣ በማስተባበር፣ ሃይማኖታቸውን ጠብቀው ምግባር በምግባር በሃይማኖት ተወስነው በመልካም ስነ ምግባር ጸንተው እንዲኖሩ በማድረግ ነው እንግዲህ ያለውን ችግር ማስወገድ የምንችለው። ቤተ ክርስቲያን ሌላ ተግባር የላትም። ወንጌልን ማስተማር፣ ቅዱስ መጽሐፍን ማስተማር፣ መምከር እና ማበረታታት ነውና ይህን ተግባራችንን መፈጸም ግዴታ አለብን። እኛ ይኸው ብቻ ነው ከኛ የሚጠበቀው። በሃይማኖት ጸንተን ወደ እግዚአብሔር እንድንጮህ፣ እንድንጸልይ፣ እንድንለምን፣ ያለውን ችግር ሁሉ አስወግድልን ብለን፣ ሀገራችንን ሰላም አድርግልን ብለን፣ እንዲሁም ለእኛ ለራሳችን ደግሞ አንድነታችንንና ፍቅራችንን ጠብቅልን፣ አስጠብቅልን ብለን የመጸለይ ድርሻ ነው ያለን። እኛ ኃላፊነታችን ይኸው ነው እና ሁላችንም በያለንበት ለቤተ ክርስቲያናችን ሕልውና፣ ለሃይማኖታችን ጽናት፣ ለምእመናን ብዛት ሁል ጊዜ መስራት እንዳለብን ነው የምመክረው፣ የምነግራችሁ፣ የምመክራችሁ። ይህንን ነው ከኛ የሚጠበቀው። እና ይህ ተግባር ደግሞ ከሁሉ የበለጠ ቀላልም አይደለም። ያው ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ እኔ ከእናንተ ጋር ሁሉ ጊዜ ከእናንተ ጋር አለሁ እና ወደ ዓለም ሁሉ ሄዳችሁ ምእመናንን ምከሩ፣ አጥምቁ፣ አስተምሩ፣ ምከሩ፣ አስተምሩ። እኔ የነገርኳችሁን ወይም ያስተማርኳችሁን ሁሉ አስተምሯቸው፣ ምከሯቸው። ወደ ክርስትና ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሷቸው ነው የጌታችን የኢየሱስ ክርስቶስ ትእዛዝ እና ትእዛዙን መፈጸም አለብን። ኃላፊነታችንን መወጣት አለብን። ስለ ሀገራችን ማሰብ አለብን። ስለ ሃይማኖታችን ማሰብ አለብን እና ይህም ሁሉ ኃላፊነት ከእናንተ ይጠበቃልና በመላ ሀገሪቱ ያሉትን የሰንበት ትምህርት ቤት ወጣቶች በያሉበት ሁሉ ጸንተው በርትተው ኃላፊነታቸውን እንዲወጡ ከዚሁ ከመምሪያው ምክርና ትምህርት መተላለፍ አለበት። ለሁሉም መተላለፍ አለበት በየጊዜው። እና ይህን እነሱም ደግሞ ይህን ተከትለው ደግሞ በያሉበት ጠንክረው እንዲያስተምሩ፣ እነሱም ደግሞ ጸንተው እንዲኖሩ ነው እና ቤተ ክርስቲያናችን የምትፈልገው፣ የምትጠብቀው። እግዚአብሔር አምላካችን እንግዲህ ለዚሁ በዓል፣ ዓመታዊ በዓል፣ 10ኛ የሰንበት ትምህርት ቤት ማደራጃ መምሪያ ያዘጋጀውን በዓል የተባረከ የተቀደሰ ያድርግልን። እናንተም ሁላችሁንም ከያላችሁበት መጥታችሁ የዚህን በዓል ተሳታፊዎች ለመሆን ስላበቃችሁ እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ ይቀድሳችሁ።
አሜን። አለብኝ ነው። ይቅርታ። እግዚአብሔር ይባርካችሁ።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት ቤት መጠለያችን ነሽ።
ሃሌሉያ።
ወፍቅር ዘወልድ
ሃይማኖት
ዘመንፈስ ቅዱስ።
ሃሌሉያ።
ሃሌሉያ። ሰላም
ወፍቅር ዘወ
ሰላም ዘአብ ወፍቅር ዘወልድ ሃይማኖት ዘመንፈስ ቅዱስ።
ሃሌሉያ ሃሌሉያ።
ሰላም ዘአብ ወፍቅር ዘወልድ ሃይማኖት
ዘመንፈስ ቅዱስ ይኅድር ማእከሌክሙ አምላከ ሰላም ሰላም ሰላም
የሃሉ ምስሌክሙ።
ይኅድር ማእከሌክሙ አምላከ ሰላም ሰላም ሰላም
የሃሉ ምስሌክሙ።
ሃሌሉያ ሃሌሉያ።
የአብ
ሰላም
የወልድ ፍቅር አንድነት የመንፈስ ቅዱስ።
ሃሌሉያ ሃሌሉያ።
የአብ
ሰላም
የወልድ ፍቅር አንድነት የመንፈስ
ቅዱስ ይኅደር በመካከላችሁ የሰላሙ አምላክ ሰላም ሰላም
ከእናንተ ጋራ ይሁን።
ይኅደር በመካከላችሁ የሰላሙ አምላክ ሰላም ሰላም
ከእናንተ ጋራ ይሁን።
ሃሌሉያ ሃሌሉያ።
ሰላም ዘአብ ወፍቅር ዘወልድ ሃይማኖት ዘመንፈስ
ቅዱስ። ሃሌሉያ ሃሌሉያ።
ሰላም
ዘአብ
ወፍቅር
ዘወልድ
አንድነት መንፈስ ቅዱስ
ይኅድር ማእከሌክሙ አምላከ ሰላም ሰላም
ሰላም የሃሉ
ምስሌክሙ። ይኅድር ማእከሌክሙ አምላከ ሰላም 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 የሃሉ ምስሌክሙ።
ወረደ መንፈስ ቅዱስ ላዕለ ሐዋርያት ወረደ መንፈስ ቅዱስ
ላዕለ ሐዋርያት
ከመ ዘእሳት
ከመ
ዘእሳት ተናገሩ በነገረ ኩሉ በሐውርት
ከመ ዘእሳት ከመ ዘእሳት
ተናገሩ በነገረ ኩሉ በሐውርት ወረደ መንፈስ
ቅዱስ ላዕለ ሐዋርያት
ወረደ መንፈስ
ቅዱስ ላዕለ ሐዋርያት
ከመ
ዘእሳት ከመ ዘእሳት
ተናገሩ በነገረ ኩሉ በሐውርት
ከመ ዘእሳት ከመ ዘእሳት ተናገሩ
በነገረ ኩሉ
ወረደ መንፈስ ቅዱስ ላዕለ ሐዋርያት።
ወረደ መንፈስ ቅዱስ
ላዕለ ሐዋርያት ከመ ዘእሳት፣ ከመ ዘእሳት
ተናገሩ በነገረ ኩሉ በሐውርት።
ከመ ዘእሳት፣ ከመ ዘእሳት